ህዝቡ በጣም ተቆጥቷል።
ብዙ ቦታዎች ለመሄድና ለማጣራት ሞክረን ነበረ። ለምንድን ነው የሚቆመው የሚል ነገሮችን ጠይቀናል። ከዛ angle አኳያ ከበላይ ነው ትዕዛዙ የሚል ነው። የበላይ ማን እንደሆነ አላወቅንም እስካሁን።
በተለያዩ መንገዶች በተለይ መንግስት እንቅፋት መሆኑ ትንሽ ያሳዝናል። ራሱ እንደውም ፕሮጀክቱን መደገፍ ሲገባው።
አሁን ይመጣል የተባለው መንገድ ያው 40 ሜትር መንገድ ይመጣል ተብሏል። ያ ደግሞ አስጊ ነው ማለት ይሄ unfunctional የሆነ ስራ ነው የሚያደርገው፣ ቤተክርስቲያኑን functional እንዳይሆን ያደርገዋል።
ይቁም ይቁም ነው። ይሄ የታወቀ ነገር እኮ ነው። ይሄ እኮ የኦርቶዶክስን በጣም የመቃወም ነው የሚመስለኝ። ይሄ ኦርቶዶክስን እንትን ለማለት ነው እንጂ ምንም አይነት ምክንያት የለም።
ቤተክርስቲያን በመጀመሪያ ሁኔታ መታወቅ ያለባት የልማት አርበኛ እሷ ነች እንጂ ልማትን የምታደናቅፍ አይደለች።
ጤና ይስጥልን ተመልካቾቻችን፣ ዛሬ በአዲስ አበባ ሰማይ ስር ከአዲስ አበባ ፎቆች ከፍ ብሎ በየካ ተራራ ደብረ እንቁ ልደታ ለማርያም ጋር እየተገነባ የሚገኘው 64 ሜትር ርዝመት ያለውና በእመቤታችን የእድሜ ልክ የሚገነባውን መስቀል ስር ነን ያለነው። የዚህ የመስቀል ፕሮጀክትን ጉዳይ የተለያዩ የፕሮጀክቱ ባለቤቶችን፣ የአካባቢውን ህብረተሰብና ጉዳዩ የሚመለከታቸውን የህብረተሰብ ክፍሎች ነው ለማነጋገር የመጣ ነው። አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን።
እሺ፣ ስሜ ዮሴፍ አንደርጋቸው ይባላል። የህንፃ አሰሪ technical ኮሚቴ ኃላፊ። ይሄኛውን እንደምትመለከተው የዚህ የመስቀል ፕሮጀክት ብዙ invest የተደረገበት ነው። Almost ከ20 ሚሊዮን ብር በላይ invest ተደርጎበታል። የመስቀል ፕሮጀክቱ የተለያየ function ኖች ናቸው ያሉት። መስቀል ፕሮጀክት ስንል የመስቀል ፕሮጀክቱ ብቻ አይደለም የያዘው፣ የመስቀሉ አንዱ ነው። አንዱ ከአፍሪካ ትልቁ 64 ሜትር ርዝማኔ ያለው፣ ወደ ክንፉ ደግሞ 40 ሜትር ያለው ትልቁ መስቀል ነው። ሁለተኛ ይሄ ፕሮጀክት መስቀል ፕሮጀክት የሚያካትታቸው የተለያዩ ነገሮች አሉት። አንደኛው 25,000 ሰው የሚያስተናግድ amphitheater አለው። 25,000 ሰው የሚያስተናግድ ግልጽ amphitheater አለ፣ ለስብሰባ የምንገለገልበት ማለት ነው። ሁለተኛ 3,000 ሰው የሚያስተናግድ አዳራሽ አለው፣ ሚውዚየም አለው። ስምንቱ የጉባኤ ቤቶች፣ የአብነት ትምህርት ቤቶችን የያዘ ነው። የማገገሚያ ክፍሎች አሉት፣ green area አለው። ብዙ ነገሮችን ያካተተ ነው እና ይሄ ፕሮጀክት ለቤተ ክርስቲያን ብቻ ሳይሆን ለአገር ጠቃሚ ፕሮጀክት ነው። ምክንያቱም በዘመናችን የተሰራ ላሊበላ ማለት ነው። በዛ ዘመን የተሰራ ላሊበላ እንዳየነው ከሆነ still አሁን ለአገሪቷ በቱሪስት ምክንያት እያገኘችበት ያለ ነው። ይሄኛውን ፕሮጀክት finalize ሆኖ ሲያልቅ ቤተክርስቲያን ብቻ አይደለም የምትጠቀመው፣ አገርም የምትጠቀምበት ነው። ሌላው ደግሞ ትልቁ ነገር ማለት ነው icon ነው። ለዚች አገር አንድ ትልቅ icon ነው ይሄ ፕሮጀክት እና ለዛም ነው ይሄ ፕሮጀክት እዚህ መሰራቱ ለአገርም ለቤተ ክርስቲያንም ጠቃሚ ነው ብለን የምንናገረው ማለት ነው። ጥናቱ ከተጀመረ 5 ዓመታት ነው የፈጀው ማለት ነው። ምክንያቱም የዲዛይን ጥናት ነበረ መሰራት ያለበት፣ የ survey ስራ ተሰርቷል። ይሄ ነገሮች ራሱ ከ2 ከ3 ዓመት በላይ፣ ከ2 ዓመት በላይ የፈጀ ነው። ከዛ በኋላ ነው ወደ ስራ የገባ ነው ማለት ነው እና almost 5 ዓመት ማለት ነው።
ስራው የጀመረው ራሱ ይሄ ግንባታው መቆም የጀመረው መቼ ነው?
Almost ስራው ከተጀመረ ከ2 እስከ 3 ዓመት ሊሆነው ነው። Almost 3 ዓመት አካባቢ ደርሷል ስራው ከተጀመረ። ግን እዚህ ጋር research ተደርጎ የዲዛይን ስራ፣ የ structure ስራ፣ የተለያዩ ነገሮች እስኪሰራ ድረስ ግን እና የ survey ስራ እስኪያልቅ ድረስ ግን almost የፈጀበት ጊዜ 5 ዓመታት ፈጅቷል ማለት ነው ይሄ ፕሮጀክት። እስከዚህ ድረስ ብዙ ጫናዎች ነገሮች የሉም። ምክንያቱም ስራው የሚሰራው በምዕመናን ነው። Almost ከኪሳቸው በሚያወጡት ከትንሽ ጀምሮ እስከ ትልቅ ያለው ነው። በአንድ ሰው ኢንቨስትመንት አይደለም እየተሰራ ያለው። ሁሉም ባለው እዚህ አካባቢ ባለው አቅም እያንዳንዷን ነገሮች ከሚያገኙት የተሰራ ነው ይሄኛው ፕሮጀክት። ስለዚህ ይሄ ፕሮጀክት የሚያሳየን ምንድን ነው? እያንዳንዱ ህብረተሰብ የተሳተፈበት ፕሮጀክት ነው። 10 ሳንቲ ያላት ሴት ያንን በማውጣት፣ ያለው ወንድ ያንን በማድረግ እስከ ትልቅ ድረስ አዋጥተው የገነቡት ነው። ይሄ ፕሮጀክት ደግሞ በሀገር ውስጥ ብቻ አይደለም እየተሰራ ያለው፣ በውጭ ያሉ ኮሚቴዎች ተቋቁመው በአገር ውስጥም በውጭም ያሉት ኮሚቴዎች ናቸው እየሰሩት ያሉት። ምክንያቱም በሀገር ውስጥ፣ በውጭ ሀገር ለምሳሌ አሜሪካ ውስጥ የራሱ ኮሚቴ አለው፣ አውሮፓ ውስጥ የራሱ ኮሚቴ አለው። የተለያዩ part ኦች ላይ የራሱን ኮሚቴ አቋቁሞ እየሰራ ነው ያለው። ስለዚህ ይሄ ፕሮጀክት እዚህ ያሉት ሀገር ውስጥ ያሉት ብቻ ሳይሆን እየተሳተፉበት ያለው፣ ውጭ ሀገርም ያሉት በከፍተኛ ሁኔታ እየተሳተፉበት ነው ያለው።
የምንገኘው ከደብረ እንቁ ልደታ ለማርያም ቤተክርስቲያን አካባቢ ነው። በቤተ ክርስቲያኑ ሁለት ፕሮጀክቶች እየተከናወኑ እንደሚገኙ ይታወቃል። አንደኛው ፕሮጀክት ይህ የምትመለከቱት ህንፃ ቤተ ክርስቲያን ነው። ሁለተኛው ፕሮጀክት ደግሞ ከአዲስ አበባ ሰማይ ከፍ ብሎ በየካ ተራራ ደብረ እንቁ ልደታ ለማርያም ተራራ ላይ ማለት ነው የሚገነባው 64 ሜትር የሚረዝመው መስቀል ፕሮጀክት ነው። የመስቀል ፕሮጀክቱ ቆሟል። የደብሩ ወይም የቤተ ክርስቲያን ህንፃ ቤተ ክርስቲያኑ ግንባታ ግን አልቆመም። የዚህ የፕሮጀክት የመቆምና ያለመቆም ጉዳይ ምንድን ነው?
ሁለቱንም ያጠቃለለ ነው። የህንፃ ሰሪ ኮሚቴ የሚሰራው የዚህ የመስቀል ፕሮጀክት አለ፣ የቤተክርስቲያን ፕሮጀክት አለ። ሁለቱንም በአንድ ላይ አጠቃሎ እየሰራ ያለ ማለት ነው። ህንፃ ቤተክርስቲያኑም ሆነ የዚህ የመስቀል ፕሮጀክቱን simultaneously አብሮ ለመስራት ነው እየተሰራ የነበረው። እንዳየው የቤተክርስቲያኑ ወደ finishing እየደረሰበት ያለ ሁኔታ ነው።
አዎ፣ አንድ ፕሮጀክት አካል ነው። ያው የህንፃ ቤተክርስቲያኑ በ2009 ዓመተ ምህረት ነው የተጀመረው። አሁን ያው በስራ ላይ ነው ያለው። የመስቀሉን ፕሮጀክት እንግዲህ ይሄ የመስቀል ፕሮጀክት የኛ ብቻ ለዚህ አካባቢ ብቻ ያለ መስቀል ፕሮጀክት አይደለም። ሁሉንም ኦርቶዶክሳውያን የሚያካትት ነው እና አሁን የመስቀሉ ፕሮጀክት ቆሞብናል።
የመስቀል ፕሮጀክቱ ግን 24 ሜትር ከደረሰ በኋላ 24 ሰዓት ነበር የምንሰራው። ነገር ግን ባልታወቀ ሁኔታ ከኛም ልጆች በመታሰር፣ ወደ ዘጠኝ ልጆች በመታሰር ከዛ በንጋታው ስራው እንዲቆም ተደርጓልና ማን ምን እንዳስቆመ ግን ምንም አይነት information ወይም data የለንም። ከበላይ ነው የቆመ የሚል ብቻ ነው information ያለን። ስለዚህ ምንም data የለንም የቆመበት ምክንያት።
እኛ ምንም ባላወቅነው መንገድ ነው የመስቀሉ ፕሮጀክት የቆመብን። ምንም ምክንያት የላቸውም። ምንም ምክንያት ይሄ ነው ይሄ ነው ብለው በጽሁፍም የደረሰን ነገር የለም። ምንም ምክንያት የለም። በቃ ልጆቹን የሚሰሩትን ልጆች ወደ እንደ ዘጠኝ ልጆች አሰሩብን። ከነ መሐንዲሷ አሰሩ። ከዛ ወዲህ ስራው እንዲቆም ብለው በቃል ትእዛዝ አስተላለፉ።
እነማን ናቸው በቃል ትእዛዝ ያስተላለፉ?
ማንነታቸው ፖሊሶች ናቸው። በቃ መጥተው አሰሯቸው። አንድ ቀን አሳድረው ለቀቋቸው።
ምን ብለዋል አሉ? በእስር ቤት መቼም ሲያስሯቸው የሆነ ነገር ይሏቸዋል።
ምንም ያው ምንም ነገር የላቸውም። በቃ አቁሙ አቁሙ ነው እኮ። ምንም ይሄ ነው ምክንያቱ፣ ይሄ ነው ምክንያቱ፣ ለምን ምንም ምክንያት የላቸውም። በቃ ይቁም ይቁም ነው። ይሄ የታወቀ ነገር እኮ ነው። ይሄ እኮ የኦርቶዶክስን በጣም የመቃወም ነው የሚመስለኝ። ይሄ ኦርቶዶክስን እንትን ለማለት ነው እንጂ ምንም አይነት ምክንያት የላቸውም።
የደብረ እንቁ ልደታ ለማርያም ቤተክርስቲያን ቀድሞ ከነበራት ወይም ስትቆረቆር ከነበረው ቤተክርስቲያን ባሻገር ታላቅ የሆነ ህንፃ ቤተክርስቲያን ግንባታ ላይ ትገኛለች። ከዚህ ህንፃ ግንባታ በተጨማሪ በቤተክርስቲያኑ ቅጥር ግቢ ውስጥ ወይም ደግሞ ቤተክርስቲያኒቱ በያዘችው በካርታ፣ ህጋዊ በሆነ ካርታ በያዘችው ይዞታ ውስጥ ታላቅ የመስቀል ፕሮጀክት ጀምራለች። ይህ የመስቀል ፕሮጀክት ደግሞ ሰሞኑን ተቋርጧል። ለምን?
የቆመበት አንደኛው ምክንያት ምንድን ነው? ከመሬት በላይ ስንወጣ እንትን የላቸውም የሚል ነበረ። እናንተ ካርታ ላይ አይደለም የሚል ነበረ አንደኛው part ማለት ነው። ከዛ የምትሰሩት ሌላ part ላይ ነው፣ ከግቢ ውጭ ነው የሚል ነገሮች ናቸው። Practically ስንመለከት ግን ግቢ ውስጥ መሆኑን በካርታው አረጋገጡ። ከዛ በኋላ ምንም ችግር ሳይኖረው አሁን የደረሰበት almost ወደ 20 ሜትር አካባቢ፣ 24 ሜትር አካባቢ ደርሰዋል።
መልካም። ምናልባት አሁን ፕሮጀክቱ ቆመ ሲባል ደግሞ ሁለት አይነት ሀሳቦች እየተነሱ ነው። እንደ አካባቢ ስንቃኝ የተነገረን ነገር፣ እዚህ ጋም ደግሞ መንገድም አለ የሚባል ነገር አለ። ይህንን ነገር ቀድማችሁ የሰማችሁበት አጋጣሚ ነበር?
ምንም አይነት information የለውም። ምክንያቱም ፕሮጀክቱ ከተጀመረ almost 5 ዓመታት ነው። ይሄ መንገድ ይመጣል ከተባለ የወርና የ2 ወር ጊዜ ነው። ስለዚህ ብዙ difference የለውም።
እኔ የደብረ እንቁ ልደታ ለማርያም የአካባቢ ወጣት ነኝ። በ01 አካባቢ ነው የምኖረው። ስሜ ቴዎድሮስ ደጀኔ ይባላል። ያው እንደ አንድ የአካባቢው ወጣትና ምዕመን ያው ፕሮጀክቱ በመቆሙ በጣም ነው የማዝነው። ማለት በጣም ነው የሚሰማን ስሜት እንዴት ነው ልነግርህ አልችልም። በቦታው እንደመኖሬ ለቤተክርስቲያኗ ደስ ሲላቸው መጥተው ፕሮጀክቱን ያቆማሉ፣ ደስ ሲላቸው ቀጥሉ ይላሉ፣ ደስ ሲላቸው እና በጣም ግራ የተጋባ ነገር ነው። በመንግስት ራሱ አካል ምንም ግልጸኝነት የለም። ቀጥተኛ የሆነ አቋም እንኳን የላቸውም። ማለት interest ኣቸው ምን እንደሆነ እንኳን ማወቅ አንችልም። በዚህ ቦታ ላይ ያላቸው ነገር እና የምታየው መስቀሉ የሚሰራው ለአማኙ ለተዋህዶ ብቻ ሳይሆን ለራሱ ለሕዝብም ለሀገርም በጣም ጠቃሚ የሆነ ነገር ነው። እንደምታያቸው እነ ላሊበላን እና አክሱምን በርካታ የሆኑ ጎብኚዎች ናቸው መጥተው የሚጎበኙት የሚያዩት። ይህም የምታየው መስቀል ደግሞ የዘመናችን እና አክሱም እነ ላሊበላ የምትለው አይነት ነገር ዘመን ተሻጋሪ ዘመን የማይሽረው ሁሌም ለከተማዋ ምልክት ሆኖ መቀመጥ የሚችል ነገር ነው። ብዙ ጎብኚዎች ለሀገርም ሀብት የሚያመጣ ነገር ነው እና በተለያዩ መንገዶች በተለይ መንግስት እንቅፋት መሆኑ ትንሽ ያሳዝናል። ራሱ እንደውም ፕሮጀክቱን መደገፍ ሲገባው በዚህ ደረጃ ላይ መገኘቱ ጥሩ አይደለም።
ብዙ ቦታዎች ለመሄድና ለማጣራት ሞክረን ነበረ። ለምንድን ነው የሚቆመው የሚል ነገሮችን ጠይቀናል። ከዛ angle አኳያ ከበላይ ነው ትዕዛዙ የሚል ነው። የበላይ ማን እንደሆነ አላወቅንም እስካሁን።
በደብዳቤም በምንም የመጣ ነገር የለም።
በምንም አይነት የመጣ የለም። የቃል ትዕዛዝ ብቻ ነው።
በመንግስታዊ አካላት ይሄንን የቃል ትዕዛዝ ይዞ የመጣው ማለት ነው።
ማለት የቃል ትዕዛዙ ምንድን ነው? እነዚህ ልጆች ዘጠኞቹ ከታሰሩ በኋላ ከዚህ በኋላ ግንባታውን አቁማችሁ ከስሩ የሚባል ነገር ካልመጣ በስተቀር እንዳትቀጥሉ የሚል ነው የመጣው።
አሁን ቦታው ግን ካርታ አለው።
ሁሉም ፕሮጀክት እየተሰራ ያለው ካርታ ውስጥ ነው። የቤተ ክርስቲያኑን ፕሮጀክት የመስቀሉን ፕሮጀክት እየተሰራ ያለው በራሷ ካርታ ላይ ነው እየተሰራ ያለው ማለት ነው።
ከቤተ ክርስቲያኗ ከምታየው ጀርባ ያው Project X በለው ምን አንድ ቤተ መንግስት ነው ፓርክ ነው ይባላል። የተለያየ ነገር ነው የሚሰማው። ለአካባቢው ማህበረሰብ እንኳን ግልጽ ያልሆነ ነገር እየተሰራ ነው ያለው። ከዛ ሲቀጥል ደግሞ ከሱ የሚመጣ መንገድ የተለያዩ በጣም ሰፊ የሆነ መንገድ ወደ 40 ሜትር የሚሆን መንገድ ፕሮጀክት ይሰራል ነው ባለሙያዎች እዛ መጥተው ሲለኩ ያሉን ማለት ነው። ቤተክርስቲያኗ ቅጥር ግቢ ድረስ ገብተው የመስራት አይነት ነገር ያለምንም ፍቃድ። ቤተክርስቲያኗ የራሷ የሆነ ካርታ አላት፣ ፍቃድ አላት፣ የግንባታ ሁሉም ነው በህጋዊ መንገድ የምትንቀሳቀሰች ቅጥር ግቢዋ ድረስ ገብቶ እስከ መስራት ድረስ። እሱ አሁን በእግድ ላይ ነው ያለው ወጥቶ ማለት ነው፣ ግቢዋ ውስጥ ገብተው እንዳይሰሩ ማለት ነው። እና በዚህ ጋር የሚያልፍ መንገድ አለ እና ፕሮጀክቱ መቆም አለበት አይነት ነገር ነው። እኛ ምን እንዳልኩ በ rumor ደረጃ ነው እንጂ በማስረጃ ደረጃ እንኳን ግልጽ የሆነ ነገር።
ስለዚህ ይሄ የተባለው መንገድ ወይም አንተ Project X ብለህ የገለጽከው ፕሮጀክት የመስቀሉንም ቦታ የሚነካበት አጋጣሚ አለ።
አዎ፣ ማለት የመንገዱ ስራ እንደምታየው ነው። ቤተክርስቲያኗን እና መስቀሉን ለብቻው ገንጥሎ የሚያስቀር ነው። Almost መስቀሉ የሚሰራበት ቦታ ላይ ነው መንገዱ የሚያልፈው። በጣም የሚገርምህ ነገር ይሄ አሁን የምታየውን መንገድ ቤተክርስቲያኗ በራሷ ያሰራችው መንገድ ነው። እንኳን ከማን የማንንም ድጋፍ ሳትጠይቅ የአካባቢው ምዕመናን እናቶች፣ አባቶች፣ ወጣቶች ጉልበታቸውን፣ ጊዜያቸውን፣ ገንዘባቸውን ሰጥተው የሰሩት መንገድ ነው። በዚህ መንገድ በዚህ እንዲህ የምትሰራ መሰረተ ልማቶች የምታሟላ ቤተክርስቲያን ነች። ለቤተክርስቲያን አናግሮ ነው ይህንንም ስራ መሰራትም ካለበት እኛ ስራ ይሰራ አላልንም፣ መንገድ አይሰራ፣ ግን ቤተክርስቲያኗን በማይነካ በማይጎዳ መልኩ ቢሰራ ጥሩ ነው ነው እኛ የምንለው።
ካርታ አለ። ቤተክርስቲያኗ ህጋዊ ካርታ አላት። የመስቀሉም ቦታ ህጋዊ ካርታ አለው። የቤተክርስቲያኑ የቀብር ቦታ፣ የጸበል ቦታ ህጋዊ ካርታ አለ።
እኔ ፍቅር አለም ደበበ ይባላል። መስቀሉ ፕሮጀክት መቆሙ ማለት ነው። በተለያየ ምክንያት ነው የቆመው። ያው እንደሰማችሁት ከመንግስት አካል መጥቶ ነው ስራው እንዲቆም የተደረገው። መስቀሉ ግን ከዚህ በፊት ሲጀመር ጀምሮ ማለት ነው ብዙ ፕላን ይዞ ነው የተነሳው። በውስጡ ብዙ ነገሮችን ያካተተ፣ እኛም ብዙ እንቅስቃሴ አድርገናል በምንችለው ማለት ነው። እንደነገረ በዚህ ሀገርም በውጭም ነው ብዙ እንቅስቃሴ ተደርጎ መስቀሉ እዚህ ቦታ እዚህ ደረጃ ደረሰ ማለት ነው። እና በጣም ነው ያዘነው መስቀሉ በመቆሙ ማለት ነው። ውስጣችን በጣም ነው ያዘነው።
ያው እንደ መረጃ እኔ አሁን ልሰጥ እንዳልኩ ነው። ለእኛ እንኳን ግልጽ አይደለም። እዚህ ቅርብ ላለ ነው ግልጽ የሆነ ነገር ምንም ነገር የለም ከመንግስት የመጣ በቃ ዝም ብሎ አቆሙ ብቻ ነው። ልጆቻችንን መጥተው ያሰራሉ የሚሰሩትን ደስ ሲላቸው በዚህ አይነት መንገድ ነው የሚሄደው መንግስት። እና ምንም ግልጽ የሆነ ነገር የለም እንዲህ ነው ብሎ ለመናገር። ግን ያው የተጀመረውን በእግዚአብሔር ኃይል ፍቃድ ነው። ያው እግዚአብሔር እንዳስጀመረን ያስጨርሰናል፣ እንሰራዋለን፣ ያልቃል ነው የምለው።
የተለያዩ የዓለም ክፍሎች የተለያዩ ከተሞቻቸው የራሳቸው የሆነ መለያ አላቸው። ለምሳሌ ያህል ስንወስድ የብራዚል ዋና ከተማ ሪዮ ዲ ጄኔሮ በትልቁ አፋፍ ላይ የጌታችንና መድኃኒታችን ኢየሱስ ክርስቶስን ምስል በትልቁ በሐውልት ምልክት ሰርተውት እናስተውላለን። እዚህ ከተማችን አዲስ አበባስ አዲስ አበባ የራሷ የሆነ ምልክት የላትም እና ይህ ታላቅ እንዲሁም 64 ሜትር የሚረዝመው መስቀል ምልክት ለአዲስ አበባ ጭምር መለያ ሊሆን እንደሚችል መታሰብ አለበት።
እና በስሩ እንደተባለው ምናልባት በ3D የተለቀቀውን ነገር አይታችሁ ሊሆን ይችላል። የተለያዩ አብነት ትምህርቶች፣ የአቋቋም፣ የዝማሬ፣ የድጓ እንዲሁም ደግሞ amphitheater፣ የደመራ ፕላዛ የተለያዩ ነገሮች ይደረግ እነዛ ያው ከምናገኘው ወይም ደግሞ ቤተክርስቲያኗ ከምታገኘው ነገር ላይ ለመንግስት የምትሰጠው ወይም ደግሞ የግብርም የተለያዩ ነገሮች ግዴታዎችን ማድረግ ስላለበት ያ ለሀገር ይጠቅማል። ከዛም አልፎ ደግሞ አካባቢው ላይ ያለውን ማህበረሰብም እንዲሁም የሚጠቅም ስለሆነ አሁን የተቋረጠው በተለያዩ ምክንያቶች በመንገድ ግንባታ እንዲሁም ደግሞ ከላይ የሚገነቡ የፓርክና የመንገድ ልማቶች አሉ ተብለው ነው የቆመው እንጂ አሁን 24 ሜትር ላይ ደርሷል። እስካሁን ድረስ ከ2 ወር በላይ ቆሟል። በ2 ወር ውስጥ ቢያንስ 40 ሜትር ድረስ ይደርስ ነበረ እስካሁን ድረስ እና ያለው ነገር ይሄ ነው።
አሁን ይመጣል የተባለው መንገድ ያው 40 ሜትር መንገድ ይመጣል ተብሏል። ያ ደግሞ አስጊ ነው ማለት ይሄ unfunctional የሆነ ስራ ነው የሚያደርገው፣ ቤተክርስቲያኑን functional እንዳይሆን ያደርገዋል። ምክንያቱም 40 ሜትር በዚህ አሁን በምታየው መንገድ ላይ 40 ሜትር ማለት ፕሮጀክቱን visible እንዳይሆን ያደርገዋል፣ ቤተክርስቲያኑን ይከፍለዋል። ሁለተኛ ደግሞ አሁን ይሰራል ተብሎ የታሰበው የመንገድ ሁኔታ length ኡ 13 ሜትር ነው፣ height ኡ 13 ሜትር ነው። ለ200 ሜትር ያህል 13 ሜትር ማለት አንድ G+3 ፎቅ ማለት ነው። የዛን ያህል retaining wall አለው ማለት ነው። ያ ማለት ምን ማለት ነው? ወደዚህም ስትገባ በ inclination ነው ማለት ነው። ሌላው 40 ሜትር ሲሆን እዚህ አካባቢ ያሉት ሰዎች ይሄ retaining wall ቀጥታ በዚህ እንዳይመጡ ሳይሆን በዛ ዞሮ እንዲመጡ ነው የሚያደርጋቸው። ያ ደግሞ በጣም ትልቅ ድካምን የሚጨምር ነው። በ40 ሜትር ስፋት ደግሞ ይህንን መንገድ እንደምትመለከተው slopey ነው ማለት ያ ማለት ነው ዳገታማ ነው። ያ ደግሞ አንድ ስታንዳርድ አለው በ engineering ማለት ነው። እኔም engineering ስለሆንኩ ማለት ነው። በ engineering standard ኡ ምንድን ነው? አንድ መንገድ maximum ከ8 እስከ 10% የሚሰራው slope ኡ ማለት ነው። በጣም አስቸጋሪ ከሆነ ደግሞ almost 12% ነው። እዚህ ጋር የምንመለከተው ግን 14% slope ነው ማለት ከአስቸጋሪው በላይ ነው እየተሰራ ያለው። መንገዱ በጣም ቀጥ ያለ ዳጋታማ ስለሆነ ለአስፋልት አይሆንም። ከ10 ዓመት በፊት ይሄ አስፋልት እንዲደረግ ከመንገዶች ባለስልጣን ጋር ተነጋግረን ነበር፣ የመጀመሪያ time ላይ ማለት ነው። እና ይሄ መንገዱ በጣም ዳገታማ ስለሆነ ለምሳሌ አሁን friction ያስፈልገዋል መኪና ሲሄድ ማለት ነው። ለዛ ለ friction ደግሞ ምንድነው የሚያስፈልገው? በጣም smooth ከሆነ የመንሸራተት አቅሙ ከፍተኛ ስለሆነ ለአስፋልት በጣም አዳጋች ቦታ ነው ይሄ። ስለዚህ ወደ ኮብልስቶን መሆን አለበት የሚል ነገሮች ናቸው። ምክንያቱም ኮብልስቶን በራሱ ስትመለከተው ከጎማው ጋር ባለው friction ብዙ አደጋ ሊያደርስ አይችልም። አስፋልት ቢሆን ግን በጣም እየተንደረደረ ብዙ አደጋ የሚያደርስበት ነው። እንደውም እንደዚህ ሆኖ እንኳን አንድ መኪና እዛ ውስጥ ገብቷል፣ በጣም slope በመሆኑ ምክንያት ማለት ነው። እና በጣም አስቸጋሪ ነው እንኳን እንደዛ ከመሆኑ አኳያ። ስለዚህ ወደ ኮብልስቶን መለወጥ አለበት ተብሎ የተሰራበት ዋናው ምክንያት ለዛ ነው፣ በኮብልስቶን የሆነው እንጂ በአስፋልት የመጀመሪያ step ብዙ ትሄዱ ነበረ። ነገር ግን ያውም 40 ሜትር slope ኡ ሲሆን ለአደጋም ብዙ የተጋለጠ ነው። እና ሌላው ዋናው ግን የቤተ ክርስቲያኑና ፕሮጀክቱ አንደኛ ለሁለት ይከፍለዋል። ሁለተኛ 13 ሜትር ወደ ላይ ተገነባ ማለት activity ለመስራት ያንን ለመስራት ከ13 ሜትር ላይ እቃ እየጣልክ ነው፣ ለኦፕሬሽንም አይመችም። ሌላው እዛው መስቀሉ አጠገብ ነው። መስቀሉንም አጠገቡ ላይ ሲሆን በሚናጋበት ሰዓት የመስቀሉን ፕሮጀክት አደጋ ላይ የሚፈጥረው ነው። ምክንያቱም እዚህ ጋር እንዳልኩ 15,000 ሰው የሚያስተናግድ amphitheater እዚህ ጋር already ዲዛይኑ ከ5 ዓመት በፊት የጸደቀ ነው፣ ዛሬ የተሰራ አይደለም። ስለዚህ ይሄ ነገሮች ደግሞ ምዕመናኑ፣ ህብረተሰቡ፣ አገር ውስጥ ያሉትም ውጭ ሀገር ውስጥም ያሉት በአጠቃላይ ገንዘብ arrange አድርገው እየተሰራ ያለ ፕሮጀክት ነው። Progress ኡንም እያየን ያለ ነው።
አዎ እንግዲህ አሁን እንደተባለው እንደ አገር አቀፍ አሁን እንደ ማብራሪያ ማለት እንደ ተጨማሪ ነገር ልናገር ካልኩኝ እነ ላሊበላን ማየት ይቻላል። እነ አክሱም የተለያዩ በቤተ ክርስቲያን ወይም ደግሞ ኦርቶዶክስ እምነት ተከታይ የነበሩ አባቶቻችን የሰሯቸው ቦታዎችና መካናት አሁን ለሀገር ገቢ ከሚያስገኙ ግንባር ቀደም ቦታዎች አንደኛ ናቸው። እና አሁን ይሄ ደግሞ የሚገነባው መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የነበሩት አቡነ ማትያስ በእሳቸው መልካም ፍቃድ ሊቀ ጳጳስ ልከው አቡነ አረጋዊ የውጭ ጉዳይ ግንኙነት ኃላፊ አቡነ አረጋዊ፣ ብፁዕ አቡነ አረጋዊ እሳቸው መጥተው ነው እንዲሆን አድርገው ግንባታ የተጀመረው። እና ይሄ መስቀል ሲያልቅ ከዓለም ከአፍሪካ አይደለም ከኢትዮጵያ አይደለም ከዓለም አንደኛ ነው። ርዝመቱ 64 ሜትር ነው እና ወደ ታች ከተማ ማሳየት ይቻላል።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በአዲስ አበባ ሀገረ ስብከት ስር በየካ ክፍለ ከተማ ደብረ እንቁ ልደታ ለማርያም ቤተ ክርስቲያን ሰበካ ጉባኤና የልማት ኮሚቴ የሚያሰራው የመሰረተ ልማት ፕሮጀክት የመሰረት ድንጋይ ባርከው አስቀምጠዋል። ሐምሌ 26 ቀን 2012 ዓመተ ምህረት ነው ይህ የመሰረት ድንጋይ ተቀምጦ የመስቀሉ ፕሮጀክት የቀጠለው።
እንዴ ስማ።
ግን ዋናው እኛ ትልቁ ጥያቄያችን ምንድን ነው? እዚህ ጋር ባለው ስታንዳርድ መሰረት እስከ 10 ሜትር ድረስ መንገድ አይሰራም ማለት ነው። እኛ ቤተክርስቲያን በመጀመሪያ ሁኔታ መታወቅ ያለባት የልማት አርበኛ እሷ ነች እንጂ ልማትን የምታደናቅፍ አይደለች መታወቅ ያለበት። ምክንያቱም ይሄ ኮብልስቶን ባለበት ስታንዳርድ እስከ 10 ሜትር እና maximum ቢበዛ እስከ 12 ሜትር ቢሰራ ቤተክርስቲያን ላይ affect አያደርጋትም፣ መንግስትም affect አያደርገውም። Maximum ጥናት አስጠንተን ነበረ በዛ አይነት level ላይ almost አውሮፓም አፍሪካም Europe ም ሀገሮች ላይ እንደዚህ አይነት የቦታዎች ላይ ይሄ ዳገታማ የአካባቢ ተጽዕኖ ምናምን የሚያደርጉበት ቦታዎች ላይ maximum length ኣቸው width ኣቸው እስከ 8 ሜትር ነው የሚሰሩት። ከ8 እስከ 9 ሜትር maximum የትም ቦታ ላይ ማለት ነው። አንድ ባለሙያም ከዚህ በፊት እያብራሩት ነበር እና ከዛ angle አኳያ ይሄ ከስታንዳርዱም ውጪ ነው። ግን ትልቁ ነገር እኛ እንደ ቤተክርስቲያን የሚያስፈልገን ያላት ቦታ effective area የምንትለው አለ። አሁን አንድ ቦታ ስላለህ ብቻ ሳይሆን ለስራ የምትጠቀምበት ቦታ ምን ያህል ነው የሚል ነገሮች ናቸው። ይሄ ቦታ ደግሞ ቤተክርስቲያኗ ልትጠቀምበት የምትችለው ከ50 ሺህ እስከ 40 ሺህ ነው። 1 ኪሎ ሜትር መንገድ በ40 ተሰራ ማለት almost ከዚህ እስከዛ እስከ 800 ኪሎ ሜትር 800 ሜትር ሊሆን ይችላል። 8 ጊዜ 4 ስታበዛው ደግሞ ስንት አካባቢ ነው? ወደ 32 ሺህ ካሬ lose ነው የምታደርገው ማለት ነው ቤተክርስቲያኗ። ያ ማለት ነው ከ effective area 20 ሺህ እንኳን የምትሆን አይደለም ያላት ማለት ነው። 20 ሺህ የሚሆን እንኳን የላትም ማለት ነው። ስለዚህ ያ ነገሮች ለቤተክርስቲያኗ በጣም በቃ function እንዳትሆን ያደርጋታል። የኛ ትልቁ ነገሮቻችን ይሄ ነው እየተነጋገርን ያለው።
መንገዶች ባለስልጣን ሲመጡ የተገናኛችሁበት ይሄን ጉዳይ ይሄን መረጃ የሰጣችሁበት የተለዋወጣችሁት ነገር ካለ ብዬ ነው።
ማለት ምንድነው ይሄ survey ሲሰሩ እንዴት ነው የሚሰራው፣ ማን ነው የሚሰራው የሚሉትን ጥያቄዎች ጠይቀን የእንትኖች መጥተው ነበረ፣ አነጋግረውናል። የመጀመሪያ time ላይ አነጋግረውን ነበረ መንገዶች ባለስልጣን እና discuss አድርገን ነበረ። ነገር ግን ያው በሁለታችንም assignment በመስጠት ባለመግባባት ነው ነገሮች የተፈታው። ምክንያቱም ከዚህ ከቤተ ክርስቲያኗ ሰው ተተካ፣ ከዛኛውም side ደግሞ ሰው ተተካ፣ ከእነሱም side ማለት ነው። ያው ንግግር ላይ ነበረን። ያው ንግግሩ further step አልሄደም።
ይህንንስ ጉዳይ አሁን ቆም የተባለበትን ጉዳይ ሀገረ ስብከት ገብቶ እልባት እንዲሰጥ እናንተ ሄዳችሁበት ደረጃ አለ?
አዎ፣ አሁን ምንድነው ይህ ጉዳይ የሀገረ ስብከትና የሲኖዶስ ጉዳይ ሆኗል። ከኛ ወጥቷል። አቡነ መልከ ጼዴቅም መጥተው ታይተዋል። ሌሎች ጳጳሳቶች መጥተው አይተዋል። እና ይህንን ጉዳይ ራሳቸው እየተከታተሉ ያሉበት ጉዳይ ላይ ነው ያለው።
መረጃው በእርግጥ ያው መንገድ አለው፣ 40 ሜትር መንገድ ብለዋል። 40 ሜትር መንገድ ማለት ደግሞ እንግዲህ እግዚአብሔር ያሳያችሁ በጣም ከባድ ነው። ምንም አይነት ነገር ቤተክርስቲያኗንም የሚያስተርፋት አይመስለኝም። እና 40 ሜትር መንገድ አለ ነው የሚሉት እነሱ እንግዲህ። እና ያው እንደ ምን ልዋጭ ቦታም ምናምን ብዙ ነገር ብለዋል። ግን እኛ ደግሞ ይሄ ቤተክርስቲያን ይዞታ እስከሆነ ድረስ መንገድ ልማት አይለማ አንልም፣ መንገድ አይሰራ አንልም። እኛ ግን የቤተክርስቲያናችን ሕልውና በማይነካ ጎኑ ቢሰራ ልማቱንም አንጠላ፣ መንገዱንም አንጠላ።
ቤተክርስቲያን ልማትን አደናቅፋ አታውቅም። የተለያዩ ቦታዎችን ማየት ይቻላል። ጃን ሜዳን ችግር በነበረ ሰዓት ላይ ቤተክርስቲያን ናት ፈቅዳ መንግስትም እንዲጠቀምበት ማህበረሰቡ እንዲጠቀምበት ያደረገችው። መስቀል አደባባይን ማየት ይቻላል። ለማህበረሰቡ ለመንግስት ጥቅም ተብሎ በተሰሩ ፕሮጀክቶች ላይ ቤተክርስቲያን ትልቅ አሻራ ናት። እስካሁን ድረስም የምንጠቀምበት ሌላው ቀርቶ ቤተ መንግስቱን እንኳን ቤተክርስቲያን ናት የገነባችው እና ያ ማለት ታሪክ የሚሻገር ወይንም ደግሞ ታሪክ የማይረሳውና የሚዘክረውን ነገር ነው እየሰራች ያለችው እና አንደኛ የልማት እንቅፋት አይደለችም። እና በዓለም ላይ የምንኖር ሁላችንም የኦርቶዶክስ እምነት ተከታዮች አንደኛ እዚህ አካባቢ ያለው ምዕመን ከዚህ ውጪ ሄዶ የትም ቦታ መኖር አይችልም። እውነት ለመናገር ማለት ነው። ከቤተ ክርስቲያን ተለይቶ የሚኖር ምዕመን የለም። እዚህ አገልጋዩም የዚህ አካባቢ ነዋሪ ነው፣ ምዕመኑም የዚህ አካባቢ ነዋሪ ነው፣ ሰንበት ተማሪ ሁሉም አጠቃላይ የዚህ አካባቢ ነዋሪ ነው። አንድ እሱ ነው። ሁለተኛ ደግሞ ቤተ ክርስቲያን በገዛ ይዞታዋ ላይ የፈለገችውን ግንባታ የማድረግ መብት አላት። ማለት መብት አላት ስል ቦታውን አጥሮ ምንም ነገር ሳያለሙበት መቀመጥ እሱ በመንግስት ደረጃ ሊያስጠይቅ ይችላል። ግን ፕሮጀክቱ ከተጀመረ ከ2 ዓመት በኋላ ፍጻሜውን እየጠበቅን ባለንበት ሰዓት መጥቶ ፕሮጀክቶችን የሚያስቀይርና ሌሎች ግንባታዎችን የሚያቋርጥ ነገር አንደኛ እንደ አካባቢ ነዋሪ ሌላ ውዥንብር ይፈጥራል።
እውነት ለመናገር ልማቱ ከሆነ ከቤተ ክርስቲያን፣ ቤተ ክርስቲያን ትልቅ ተቋም ናት አይደለ እንዴ? ቤተ ክርስቲያን ትልቅ ተቋም ናት። የራሷ የሆነ አስተዳዳሪ አላት። የራሷ የሆነ ህንጻ ኮሚቴ አላት። በትልቅ በሲኖዶስ ነው የምትመራው። እና እባካችሁ ቀርባችሁ ከአስተዳዳሪዎቹም ጋር ከህንጻ ሰሪዎች ኮሚቴም ጋር በትክክል ካርታው ላይ ይሄ ደብር የምትመራው በቤተ ክርስቲያን ህግ ስለሆነ ያንን ተነጋግሮ ማስተካከል የሚቻል ከሆነና ሌላ ነገር ውስጥ ሰውም ሳይገባ፣ ሰውም ሳይረበሽ፣ ችግርም ሳይፈጠር በሰላማዊ፣ ምክንያቱም አሁን ያለው ነገር እንደሚታወቀው የሀገሪቷ ሁኔታ ያስፈራል፣ የቤተ ክርስቲያን ነገር ያስፈራል። ያ ነገር እንዳለ ደግሞ አሁንም ሰላም እንዳይጠፋ በመመካከር በሰላማዊ ነገር እንዲፈታና እኛም ካደግንባት ደብር ስር ሆነን እንድንኖር መስቀሉ ፕሮጀክት እንዲቀጥል እኔ የሚመለከተውን አካል እጠይቃለሁ።
ቤተ ክርስቲያን ተልእኮ፣ ሐዋርያዊ ተልእኮ ምንድነው? ምእመንን ማዳረስና መንግስተ ሰማያትን እንዲወርሱ፣ እንዲሁም ደግሞ በዓለማዊ ወይም ደግሞ በተለያየ ቦታ ያሉ ምእመናን ወደ ቤተ ክርስቲያን መጥተው የእግዚአብሔር መንግስት እንዲወርሱ ማስተማር ነው እንጂ ሌላ እንትን የላትም፣ መልእክት የላትም። ይሄ በሚሆንበት ሰዓት ላይ ቤተ ክርስቲያኗ ዙሪያዋን ያሉ ምእመናን ሲነሱ ቤተ ክርስቲያኗ ብቻዋን ነው የምትቆመው እና ምእመን የሌለበት ቤተ ክርስቲያን ደግሞ ባዶ ነው እና በጣም በሰው ላይ መወዛገቦች አሉ። የተረጋገጠ መረጃ የሚሰጥ የለም። የፈለገ የመንግስት አካል መጥቶ እንዲህ ትሆናላችሁ፣ እንዲህ ትሆናላችሁ ምናምን የሚሉትና በር ላይ መጥቶ መንገድ ቀለም ይቀባሉ፣ መንገድ ላይ ምልክት ያደርጋሉ እና የተለያዩ ነገሮች ናቸው የሚያደርጉትና ይህንን ነገር ሲያደርጉ የሚጠይቃቸው አካል የለም።
ስሜ ተመስገን ማረጉ ይባላል። መነን አካባቢ ነው የመጣሁት። አዎ፣ የመስቀሉ ፕሮጀክት ለማየት ነው የመጣነው እና ትልቅ የሆነ ፕሮጀክት ነው። ያው ዲዛይኑን አይተነዋል ባለፈው እና ደስ የሚል እንትን ነው እና እንደቆመ ሰምተን ነው አሁን የመጣነው። ከሌላ ሌላ ቤተክርስቲያን ሄደን እንደቆመና ያለበት ሁኔታ ለማየት ነው። ደስ የሚል ነው። እይታውም ከዚህ ጋር እንትን የሚለው ደስ የሚል ነው። ለሁሉም፣ ለኦርቶዶክስ ብቻ ሳይሆን ለሁሉም የሚሆን ትልቅ የሆነ ፕሮጀክት ነው። ደስ የሚል ነው። አልቆ ስናየው ደግሞ በጣም የሚያምር እንደሚሆን ተስፋ አለን እና ቶሎ በፍጥነት እንዲጀምር ነው የምንፈልገው እኛ አዲስ አበባ ነዋሪነታችን ቶሎ አልቆ ማየት ነው የምንፈልገው። ማድረግ ያለባቸው ያው ማገዝ ያለባቸው በጉልበትም በምንም ማገዝ እንዳለባቸው፣ በጸሎትም ጭምር ማገዝ እንዳለባቸው እንዲሰማን መንግስትም እግዚአብሔርም እንዲረዳን ነው ፍላጎታችን። ይረዳናል።
ዳዊት እባላለሁ። ከምስካየ ኅዙናን መድኃኔዓለም ወይም መነን አካባቢ ነው የመጣነው እና የዚህም ፕሮጀክት ዓላማውንና ሀሳቡን የሰማን ጊዜ በጣም ተደስተን ነበር። ይሄ ለእኛ ብቻ አይደለም፣ ለኦርቶዶክስ አማኝ ብቻ አይደለም፣ ለብዙሃኑ ጥቅም የሚያደርግ ቦታ ነው። ስለ ሀሳቡ ሰምተናል በደንብ። ሀሳቡ ለአንድ እምነት ተከታይ ብቻ አይደለም፣ የብዙሃኑ ወደ ተለያየ መንገድ የሚሄድን ወጣት ይመልስልናል ተብሎ የታሰበ ሀሳብ ነው። በዛ ምክንያት እኛ ኦርቶዶክሶች ብቻ አይደለንም፣ ሌላውም ሊደሰት የሚገባው ፕሮጀክት ነበረ እና በመቆሙ በጣም በጣም ነበረ የከፋን። በተለያየ ጊዜ እኛ መጥተናል። ይህንን አሁን እነሱ መንገድ ለመስራት የሚጠቀሙበት መንገድ እንኳን ልደታ ማርያም ቤተክርስቲያን ያሰራችው መንገድ ነው እና እኛ በተለያየ ጊዜ መጥተናል። እዚህ እንመጣለን። ቦታው የእሷ ይዞታ በሆነ ቦታ ላይ መከልከሉን ስናይና ስንሰማ ከልብ የሆነ ሀዘን የተሰማን። ምክንያቱም ወጣትን ሊመልስ የሚችል፣ ወደ ጥሩ ራዕይ ሊቀርጽ የሚችል ፕሮጀክቶች ሲመጡ መንግስትም ደግፎንና አግዞን ሊያበረታታን ሲገባ ሊያስቆመን በመሞከሩ የምር እንደኔ በግል ከልቤ ነው ያዘንኩት። አንድ ይህንን ነገር አሁን እንደኛ አካባቢ፣ አሁን አካባቢ ወጣቶች ነን፣ የመነን አካባቢ ወጣቶች ነን፣ እንደ ማህበርም አለን። ልናግዝ የምንችለው መንገድ ቢኖርና የምናግዝ ገቢ ማስገኛው መንገድ አሁን የሩጫው ነው። በተለያየ መንገድም ይሄ ፕሮጀክት ቶሎ አልቆ ነው ማየት የምንፈልገው። ቶሎ ቢያልቅ ጥቅሙም ለእኛ ስለሆነ ነው እና ቶሎ አልቆ ማየት እንፈልጋለን። ያው እንዲሰማን፣ መንግስት እንዲሰማን፣ አባቶች በጸሎት እንዲያግዙን፣ እኛ በጉልበት ማድረግ ያለብንን ነገር በጉልበታችን ልናግዝ የምንችለው መቼም ወጣቶች ነን። ጸሎትም እኛም መጸለይ ግድ ይለናል። ከጸሎት አልፎ በጉልበት ልናግዝ የምንችለው እኛ መተን ከአባቶች ጠንከር እንላለን በጉልበት። እነሱ በጸሎት ከኛ የበረቱ ናቸው። እነሱ በጸሎታቸው እኛ በጉልበታችን እንድናግዝ ማድረግ ስላለብን ነገር በሙላ ልናደርግ እኛ ዝግጁ ነን እና ይህን የሚመለከታቸውን ሰዎች ብናገኝ ማገዝ የምንችለው ነገር ቢኖር ደስተኞች ነን።
ያው መስቀሉ የሁላችንም ነው። ክርስቶስ መስቀል ላይ ሲሞት ለሁላችን ለዓለም ሁሉ ነው። ይሄ መስቀል ከፍ ብሎ እንዲታይ፣ በአዲስ አበባ ሰማይ ስር ከፍ ብሎ እንዲታይ፣ ለሁላችንም እንዲያበራልን ሁላችንም የራሳችንን አስተዋጽኦ እንድናደርግ እፈልጋለሁ። ልጆቻችንም ነገ ጠዋት መጥተው እዚህ በቅርቡ የአብነት ትምህርት ቤት ያገኛሉ። የመስቀሉም ትርጉም ያለ ብዙ ነገር ያገኛሉ ብዬ ተስፋ አደርጋለሁ እና ይሄን መስቀል ሁላችንም ብንደግፈው ለልጆቻችንም ለልጅ ልጃችንም ትልቅ ታሪክ ነው። ያው ሁሉም የራሱ ትውልድ ሁሉም የራሱ ነገር ጽፏል። እኛም እንደ ትውልድ የራሳችንን ነገር ይሄንን አስቀምጠን ያልፋል። እኛ እኮ እናልፋለን። ይሄ መስቀል ግን ይኖራል፣ ይቀጥላል ትውልድ እና በዛ ትውልድ የነበሩ ሰዎች የሰሩት መስቀል ምናምን ተብሎ እኛም የራሳችንን ታሪክ እንስራለን። አመሰግናለሁ።
እናመሰግናለን።
ጥቅም የሚሰጥ መስቀል ፕሮጀክት በድንገት ያው ተቋረጠ፣ በዚህ ምክንያት ተስተጓጉሏል ምናምን ሲባል ትንሽ ያው ይከብዳል። እንደ አካባቢ ነዋሪ የምትደግፈው ነገር ስለሆነ እኛም በበኩላችን ያው የምንደግፈው ነገር ነው። ያው እስከ መጨረሻውም አለን ብለን እናስባለን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።